የሰማዕታት ሐውልት ያው እሱ ታፔላው ላይ እንደምታዩት በ1928 ዓመተ ምህረት ጣሊያን ኢትዮጵያን እንደመውረሩ የተነሳ እዚህ ወረዳችንም ላይ ገብቶ ህዝቡን ተገዙልን የሚል እንትን ነበረው አላማ። የኛ ህዝብ ደግሞ ለኛ ለጣሊያን አንመራም አንገዛም በሚል ሀሳብ ሲያቀርብ ያው በፊት ይሄ መተብላ አልነበረም የወረዳው ዋና ከተማ፣ እዚህ ስድስቱ እዚህ ጋር ሆኖ አይታይም፣ እዛ ነበረ። እዛ ቦታ ላይ በተለያየ ስልትም ቢቀንስ ሊገዙለት ወይም ደግሞ ወደ እሱ ሊመጡ ለነጭ አንገዛም የሚል አላማ ስለነበረው መጨረሻ ላይ ያው አንድ 3 ቀን በቃ ልንስማማ ነው ብሎ ጠራቸው። አቋማቸውን ካየ በኋላ ከዛ 3 ቀን በረሃብ ተቀጣቸው በኋላ ወደዚህ አካባቢ አምጥቶ ያው እዚህ የሰማዕታት ሐውልት ገባሙያ የምንለው ላይ እዛ ነው እንግዲህ በታሪካው እንደምንረዳው እዛ ላይ መትረየስ አጥምዶ በራሳቸው ምቃነት ነው አስተሳስሮ የመጣቸው በራሳቸው በለበሱት ልብስ። እና እዚህ ከመጡ በኋላ በ3 ቀን ምንም ነገር ሳይቀምሱ እዚህ ቦታ ላይ ያው ህይወታቸው አልፏል፣ እንዲሰው ተደርጓል። ስለዚህ ለዛ ነው ይሄንን ሰማዕታት ሐውልቱን መታሰቢያ አድርገን እዚህ ጋር እንዲሰራ የተደረገው ማለት ነው። ከዛ ውጪ ይሄ የሰማዕታት ሐውልቱን አሰራሩን ስናይ ሁለት ያደረግነውና ከላይ ስታዩት የሆነ እንደ እናት ማህፀን አይነት አለው። እሱኛው የሚያሳየው ምንድነው? በወረዳችን ላይ ያለው የሁለት ብሔር ብሔረሰብ መኖሩ፣ የአማራውና የአርጎባው ብሔር መኖሩ ሁለቱንም ለመግለጽ የተሰራ ነው የሐውልቱ አሰራር ማለት ነው። ከዛ ሰዎቹ ከተሰው በኋላ የተለያየ ጥያቄ ይቀርባል። እዚህ ቦታ የተቀበረ ሰው የለም። ስለተሰውበትና ደማቸው እዚህ ቦታ ስለፈሰሰ ብቻ ነው እንጂ ይሄን መታሰቢያ ሐውልት ያደረግነው። የሞቱት ሰዎች አጽማቸው እየተለቀመ ግማሹ እዚህ 05 ሰራምባ ስላሴ እንደተቀበሩና የተወሰኑት ደግሞ እዚህ ልደታ ቅድስት ልደታ ለማርያም 01 ቀበሌ መተብላ ላይ እንደተቀበሩ ነው ታሪክ የሚወሳንና እዚህ ቦታ ላይ የተቀበረ ሰው የለም። ይሄን ቦታ እንትን ያለው ምንድን ነው? እዚህ ቦታ ላይ መጥተው ምቹ ነው ቦታው ካያችሁት በጋራና በጋራ መካከል ነው እንትኑ የተጠመደው። ስለዚህ እዚህ ጋር አድርገው ስለተገደሉ ነው እንጂ እዚህ ቦታ አደረግነው።